የጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።
ከዚህ ከማረሚያ ቤቶች ጋር በተያያዘ አገልግሎት ጋር በተያያዘ ነው ዛሬ የምንነጋገረው።
እንግዲህ የማረሚያ ቤት አገልግሎት እኔ ከጀመርኩበት ጀምሮ almost ወደ 7 ዓመት ያህል በማረሚያ ቤት አገልግሎት ውስጥ ነው ያለሁት።
ሰዎቹ በጣም ደስ በሚል ሁኔታ በፈገግታና እቃዎቻችንን ይዘው ነበር ያስገቡት።
ገና ከመግባታችን ጀምሮ ያለው በጣም የሚገርም ፕሮግራም ነበር። ማለት ሰዎቹ በቃ ድባቡ ራሱ በጣም ደስ ይላል። ጭራሽ እስር ቤት አይመስልም ነበር።
ቁጥሩ መብዛቱ ምንድነው implication ኑ?
በአገልግሎት ደረጃም የገቡም አሉ፣ እያገለገሉ የነበሩ በተለያየ ችግር በክስ ምክንያት የገቡ አሉ። ግን አብዛኞቹ እዛው ጌታን የሚያገኙ ሰዎች ናቸው።
መልካም። ስለዚህ አንድ ጥያቄ ልጠይቅ። አማኙ ማህበረሰብ አገልጋዮች እኔን ጨምሮ ይህን ፕሮግራም የሚመለከቱ በአንድም በሌላ መንገድ ስለ ማረሚያ ቤት አገልግሎት ደግሞም ስለ ታራሚዎች ያለን አመለካከት፣ ከዛም ደግሞ ባለፈ እዛ አካባቢ ለማገልገል ያለን ልብና እንደ አጠቃላይ እንደው እገሌ ከገሌ ሳንል ቤተክርስቲያን አጠቃላይ ቤተክርስቲያን ሁላችንም ሰብስቦ ቤተክርስቲያን ለዚህ ያላት ዝግጁነት ምን ያህል ነው ብለህ ትገመግማለህ?
ብዙ አይደለም ከማየው ከ experience አንጻር። ምክንያቱም አሁን ስናይ በፊት የተወሰኑ ቸርቾች ይሰሩት ነበር በአብያተ ክርስቲያናት ደረጃ። አሁን ግን የማረሚያ ቤት ስራ ብዙም የተዘነጋ፣ እግዚአብሔር እንደኛ አይነት ሰዎችን እያስነሳ ልባችን ላይ እንደ passion እያስቀመጠ ካልሆነ ብዙ እየተሰራ ነው ብዬ አላምንም ከማየው አንጻር። ምክንያቱም አንዳንድ ቦታ አሁን ዝዋይ ላይ ለምሳሌ ወደ 14,000 እስረኛ አለ። እዛ ቦታ ላይ church plant አድርገናል። ወንጌል ይሰራል እዛው ማረሚያ ቤት ውስጥ እና በጣም ሰፊ ስራ ነው። ግን የቸርቾች አስተዋጽኦ ብዙ አይደለም። እግዚአብሔር ያው እንደ vision ስለሰጠን እየሰራ ነው እንጂ ከቤተ ክርስቲያን ጋር ብዙ የተገናኘ ይሆናል ብዬ እንኳን አላስብም።
እንደው በግለሰብ ደረጃስ አማኞች ለዚህ አገልግሎት ያላቸው ልብ፣ ለምሳሌ አሁን ለአንዳንድ አገልግሎቶች ቅርብ ነው። ለምሳሌ ኮንሰርት አለ ሲባል ወጣቶች ተሰብስበን የመሄድ፣ በተወሰነ ደረጃ እንደ ወንጌል ስርጭትም ሲባል በተለይ አሁን እንደምናየው ቲሸርቶች ምናምን አድርጎ የመሄድ፣ በግልም ደረጃ ለመስራት የመሞከር ነገር አለ። እንዳልከው እንደዚህ ራዕይ ሰጥቶ እግዚአብሔር በልብ ሲያስቀምጥ ሸክምም ስለሚሆን ለአንተ አሁን እዳ ሳይሆን የሚሆነው ደስታህም ነው። ደስ እያለ እንዳየሁትም አብረውም ከሚያገለግሉም ጋር በዛ ልብ በዛ passion ነው የምታገለግሉት። ግን ሌሎቻችን ለታራሚዎች ያለን አመለካከት፣ ለዚህ አገልግሎት ያለን አመለካከት እንዴት ነው ብለህ ታስባለህ? እንደው ትንሽ ሰፋ አድርገህ እንድትነግረን።
አዎ፣ ሁለት አይነት ነገር እኔ አስባለሁ ፓስተር። አንደኛው ነገር ምንድነው? ቤተክርስቲያን የተሰጣት ተልእኮ የመሄድ ተልእኮ ነው። አሁን ስላልሄድን ነው ስራው የከበደን፣ ስላልተንቀሳቀስን ነው እንጂ መጽሐፍ ቅዱስ ላይ ማቴዎስ 25 ላይ ሲናገር ታስሬ ወደ እኔ መጥታችኋል ይላል ኢየሱስ። ታስሬ፣ ኢየሱስ አልታሰረም፣ ግን ታስሬ ወደ እኔ መጥታችኋል። ግን የሚገርመው ነገር በዛ የነበሩ ቅዱሳን ደግሞ መቼ መጣን ይሉታል። መቼ መጣን ወደ አንተ? ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ነው አለ ኢየሱስ። ስለዚህ ወደ ማረሚያ ቤት የመሄድ ግዴታ ኢየሱስ ለኛ ሰጥቶናል። ታስሬ ወደ እኔ መጥታችኋል። መሄድ ይፈልጋል የማረሚያ ቤት አገልግሎት፣ መጠየቅ ይፈልጋል የማረሚያ ቤት አገልግሎት። አንዳንድ ቦታ ላይ ስትመጣ ምንም አይነት የተመቻቸ ቦታ አይደለም። ጩኸት ያለበት ቦታ፣ የፍርድ ቦታ፣ ፍርድ የተዛባበት ቦታ፣ ጸጸት ያለበት ቦታ እና በጣም የተጨናነቀበት ቦታ ላይ ሆነ የእግዚአብሔርን ቃል ማገልገል እግዚአብሔር ራሱ ጸጋውን እየሰጠ ነው እንጂ በራሱ ከባድ ነው። ግን ስራው fruitful ነው። በጣም ድካም ቢኖረውም በጣም በብዙ ደስታ ነው የምናገለግላቸው፣ በብዙ ደስታ።
እግዚአብሔር ይመስገን።
የጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።
ስንገባ እዛው ቸርቻቸው ተከፈተ። ወደ ጸሎት ገባን። እዛ ፕሮግራም የሚመሩ ልጆች ነበሩ። ከነሱ ጋር ጀመርን ማለት ነው። ታዲያ ጠዋት ባለን ፕሮግራም ላይ ስለ ተስፋ ከካቦድ team ጋር አንዳንድ motivational speech ኦች ምናምን ተሰጣቸው፣ ትምህርቶችና ስልጠናዎችን ሰጣቸው። ደስ የሚል የጧት ክፍለ ጊዜ አሳለፍን። ልጆችም ያላቸው ልብ ክፍት ስለነበረ ከእግዚአብሔር ቃል ጋር ያንን በማዋሃድ ወሰዱት ማለት ነው። ትምህርቱም ስልጠናውም እንደዛ ስለነበረ ከሰዓት ምሳ በላን። ምሳ ከዚያው አዘጋጅተን እኛ ሳንሆን ይዘው የሚሄዱ ሌላ ከሌሎች ቸርቾች ጋር ነበረ ይሄን ነው። እነሱ ምሳ አዘጋጅተው ነበረ። እዛ እሱን ምሳ በላን፣ አብረናቸው ተቋደስን። ደስ በሚል ሁኔታ አስተናገዱን። እጆቻችንን አስታጥበው ነበረ። ማዕድ አቀረቡልን። ቀድመው ያቀረቡን እነሱ ነበሩ። ለእኛ ያቀረቡት እነሱ ነበሩ። ደስ በሚል ሁኔታ በእህትና በወንድምነት ምሳ ከነሱ ጋር በላን ማለት ነው። ከሰዓት ደግሞ የጋይስ art team ግጥሞችንና አንዳንድ መነባንቦችን በማቅረብ ጀመርን ማለት ነው። ከሰዓት ፍፄ እግዚአብሔር ፈቅዶ እንዲገቡ አደረጉ። ስሙን ምናምን አስተካክለው እሱ በቃል አካፈለን። ደስ የሚል የቃል ጊዜ አሳለፍን ማለት ነው። እና ሰዎቹ በቃ ልባቸው በጣም ክፍት ነበር። እውነት ለመናገር አሜንታቸው ሁላ በአንድ ልብ ነበርና እኩል ነው አሜን የሚሉት፣ እኩል ነው የሚደሰቱት። በስነ ስርዓት ቁጭ ብለው ነው የእግዚአብሔርን ቃል የሚሰሙትና በጣም ያስቀኑ ነበረ። የምር የመለወጥ ልብ እንዳላቸው እናያለን። እውነት ለመናገር ማረሚያ ቤት ምናምን ያለንም አይመስልም። ይሄ በጣም ስነ ስርዓት ያላቸው ሰዎች ነበሩ። እኛም አገልግለናቸው ሳይሆን የምር አገልግለውን ነበር የላኩት። ትክክለኛ ይሄ የክርስትና ህብረትን ወንድማማቾች አማችነት ነበር የተማርነው ከነሱ ማለት ነው። የምር እሱን አሳይተው ነበር እንትን ያሉን። በጣም መንፈሳቸው ደስ ይል ነበረ። አቀባበላቸው በጣም ደስ ይል ነበረ።
ገባን፣ አገልግሎት ተጀመረ። እስከ ምሳ ሰዓት ድረስ ስልጠና ነበር ሲሰጥ የነበረው። እናም የኛም አገልግሎት በየመሀሉ እየገባ ነበረ። ከሰዓት ላይ ፍፄ በቃ በብዙ እንትን ሊገባ ቻለ ማለት ነው። እና ቃል እኛ እንደውም ግራ ገብቶን ነበር፣ ቃል የሚያካፍል ሰው ምናምን እያሰብን ነበረ፣ ሌላ እዛው ካለነው ውስጥ ማለት ነው። እና ፍፄ ከሰዓት ሊገባ ቻለ ማለት ነው። እና ፍፄ ከገባ በኋላ አገልግሎት ጀመረ ምናምን። እውነት እኔ በቃ አላቅም፣ እዚህ ሆነን ከምናደርገው ነገር ይልቅ እዛ ያለው ነገር በጣም ይማርካል። በጣም ለጌታ ያላቸውን ፍቅር በጣም በቃ በጣም ነው የተገረምኩበት። አቀባበላቸው ሁላ የራሳቸው principle አላቸው። ስለ ጌታ ደግሞ በቃ በጣም በጣም ነው እንትን የሚሉት ማለት ነው። እና ፍፄ አገለገለና እንደ አጋጣሚ ሆኖ የኔ አገልግሎት አልተካሄደም፣ እንትን ላቀርብ አልቻልኩም፣ ሰዓት እጥረት ነበረ እና ማለት አለማቅረቤ ከፍቶኛል። ግን በቃ እውነት በጣም በጣም በቃ እስካሁን ካደረግኳቸው ከተገኘሁባቸው አገልግሎቶች ውስጥ በጣም የሚገርም ነገር ያገኘሁበት ያን ቀን ነው። እውነት ህይወቴ ላይ አንድ ነገር ነው የተለወጠው። ማለት እኔ ስለ ጌታ ከማውቀው ይልቅ፣ እኔ ለጌታ ከምሆንለት ይልቅ እነሱ ለጌታ እየሆኑ ያሉት ነገር በጣም ልቤን ነካው። አልተገደቡም ማለት በእስር ቤት አልተገደቡም ጌታን ለማገልገል። በቃ ለጌታ ያላቸው ፍቅር እውነት በእስር ቤት አልታጠረም። እኛ እዚህ ውጭ ያለነው ራሱ ጌታን ያን ያክል አናውቀውም። ያን ያክል ለጌታ respect የለንም። በጣም ነው ጌታን የሚወዱት የሚያከብሩት። ጌታን መውደዳቸውን የምናውቀው እኛንም ራሱ እንዴት እንደሚያከብሩን። እና በቃ እስከ ምሳ ሰዓት ያለው ቆይታ ደስ ይል ነበር። ምሳ ሰዓት ላይ even እጃችንን መጥተው እያስታጠቡን ዝቅ ብለው ምናምን በጣም ነው የከበደኝ። በጣም በጣም ውስጣቸው ያለው ነገር፣ ለጌታ ያላቸው ፍቅር።
የጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።
እንግዶች እዚህ ሲመጡ ውሃ፣ ሻይ፣ ቡና እንጋብዛለንና እባክህ ምን እናደርግ? ውሃ ለኔም ውሃ ይሁን። ወደ ጥያቄ ልሂድ። ቀጣይ ይህን ክፍተት ለመሸፈን ምን እናርግ? ማን ምን ያድርግ? በመንግስት ደረጃ ግድ የለም። ዛሬ እኛ አሁን ማዕቀፋችን አማኙን ማህበረሰብ እያሰብን ስለሆነ የምናወራ በአብያተ ክርስቲያናት ደረጃ ምን ይደረግ? በአብያተ ክርስቲያናት ደረጃ ያሉ ኔትወርኮች አሉ። እንደ ወንጌላውያን አብያተ ክርስቲያናት እየሰሩም ያሉት ስራ እየሞከሩት ያለው ነገር እንደተጠበቀ ሆኖ እንደዚህ እንደ አንተ vision ኖሯቸው የሚንቀሳቀሱ አሉ። ደግሞ ማናችን መደበኛ አለን። የሚዲያ ሰዎች ይህን ይመለከታሉ። እግዚአብሔር በገንዘብ ያበለጠጋቸው እድል የሰጣቸው እውቀት ያላቸው ሰዎች አሉ። ማን ምን ያደርግ? እንደው እንዳጠቃላይ ምን ትለናለህ?
ሁለት አይነት ነገር አስባለሁ ፓስተር። አንደኛ ቤተክርስቲያን መሄድ አለባት። አሁን ከዚህ አስተምሮ አሁን church እያሰጠች ያለችው አስተምሮ አንድ ሰው person ላይ ያተኮረ መሆን የለበትም ብዬ አምናለሁ። ምክንያቱም መሄድ አለብን፣ መውጣት አለብን። አሁን ብዙ አይተህ እንደሆነ የብዙ ቤተክርስቲያናት አባል ያደርጋሉ እንጂ አካል አያደርጉም። ማስታጠቅ መላክ የቤተክርስቲያን ድርሻ ነው።
ቤተክርስቲያን እስካልወጣች ድረስ እያንዳንዱ ፕሮግራም ከፕሮግራም ያለፈ ነገር አይሆንም በህይወታችን። ግን መሄድ ስትችል፣ መሰማራት ስትችል፣ ምክንያቱም አሁን አብዛኛው ስትል even ማህበራዊ አገልግሎት ላይ እንኳን እኮ ያለን ነገር እኮ ፕሮቴስታንቱ እምነት ደካማ ነው፣ በጣም ደካማ ነው። የአረጋውያን ቤት ማደስ ላይ በየሆስፒታሉ ብንሄድ አገልግሎትን ራሱ ቤተክርስቲያን ውስጥ መጠበቅ የለብኝም ብዬ ነው እኔ የማምነው። አገልግሎት ታክሲ ላይ አለ፣ አገልግሎት የታክሲ ወረፋ ላይ አለ፣ አገልግሎት ሆስፒታል ላይ አለ እና አገልግሎት ማረሚያ ቤት አለ። እና ለአገልግሎት የተመቸ ስፍራ አይደለም መጠበቅ ያለበት፣ መውጣት መቻል አለብን። ሰውን አገልጋይ ማድረግ አለብን። አሁን በነፍስ ወከፍ እየተሰራ ያለው ነገር ምንድነው? የሰውን ሁለንተና ሳይሆን እየተሰራ ያለው ኑሮ ላይ ነው እየተሰራ ያለው። ይሄ ቤተክርስቲያን እያዳከማት ያለ ትምህርት ነው። ስለዚህ ቤተክርስቲያን ወጥታ ቤተክርስቲያን ለጨለማው ዓለም መፍትሄ መሆን ካለባት ብዙ ሰዎችን በሚሽነርነት መላክ አለባት ብዬ አምናለሁ። ስለዚህ church ውስጥ ያለ አገልግሎት ጥሩ ነው። Church ውስጥ ባለ አገልግሎት ነው እኔ እዚህ ደረጃ የደረስኩት። ግን መላክ ደግሞ እንደ ትልቅ ግብ አድርጋ ቤተክርስቲያን መንቀሳቀስ አለባት ብዬ አስባለሁ።
ጥሩ። ስለዚህ ቤተክርስቲያን ስትልክ ሌሎች ደግሞ ቅድም የጠቀስናቸው የተለያዩ ደግሞ አካላት ደግሞ ለመላክ ዝግጁ መሆን፣ ቤተክርስቲያንን ጠጋ እያደረጉ ልባቸው ውስጥ ያለውን ነገር እያመላከቱ መሄድ ተገቢ ይሆናል ማለት ነው። እግዚአብሔር ይመስገን። እንደው እኔስ ተመልክቼዋለሁ። እንደው ተመልካቾቻችንም ይህንን ግንዛቤ እንዲያገኙ እኔም በኋላ የምለው ነገር ይኖራል። ማረሚያ ቤቶች ውስጥ ያለውን አገልግሎት፣ ዝማሬ፣ የቃል ጊዜ፣ አጠቃላይ አምልኮን እንዴት ትገልጠዋለህ? አይመስለንም። አሁን ውጭ ሆነን ስናይ አይመስለንም፣ ግን ውስጥ ያለውን ያን የቀመስነውን እኛም አብረን ባለፈው ያሳለፍነውን እስቲ እባክህ ያለውን ነገር ንገረን።
እንግዲህ እንዳየኸው በጣም ሰውን ይወዳሉ። በጣም በፍቅር ነው አገልጋይን የሚቀበሉትና እኛ ፕሮግራም ባደረግንበት ጊዜ አሁን እኔ እንደውም even ድንገተኛ እንኳን ጉብኝት አደርጋለሁ አንዳንዴና በጣም በቃ የፍቅር ሰዎች ናቸው። በጣም ከነሱ ጋር ማለት በጣም ልብ ለልብ ስለተያያዝን አገልግሎታችንም ከዛ ጋር ይያዛል። በጣም ውጤታማ ነውና ምን እንዳየኸው ነው። Almost እኛ 7 ዓመት ነው የሰራነው እዛ ላይ ናዝሬት ላይ እና በጣም especially ከውጪ ለሚመጣ አገልጋይ በጣም respect አላቸው። አዲስ ነገር ይዞልን ይመጣል፣ ይጸልይልናል ብለውም ስለሚያስቡና እንዳየኸው ነው። ምግባቸው በጣም ይጣፍጣል። በጣም enjoy አድርገን ነው የምንወጣውና አንዳንዴ እንደውም እሁድ አሁን አንዳንድ ትምህርቶችን ጀምሬያለሁና ጠዋት ላይ እንደ normal ጉባኤ ነው እኛ የምናስበው ጠዋት ላይ። ከሰዓት ግን እነሱ ቀጣይ ፕሮግራም እንዲኖራቸው ነው የሚፈልጉት እና ከነሱ መለየት በጣም ይከብዳል። አንዳንዴ ጠዋት ብቻ አገልግዬ እወጣለሁ ብዬ እስከ 10 ሰዓት የምቆይበትም ጊዜ አለ።
አይ ነው ያረጋል፣ ያረጋል፣ በጣም ያረጋል።
ያረጋል ያረጋል።
እኔም የታዘብኩት ይሄንን ነው። እውነት ለመናገር አንደኛ ልባቸው ለጌታ ያላቸው ጥማት፣ አምልኳቸው እንደዛ በእንባ እየተሞሉ የእግዚአብሔር ቃል ያላቸው ረሃብ፣ እያንዳንዷን ነገር በቃ ሲከታተሉ፣ መጽሐፍ ቅዱሳቸውን ሲከፍቱ፣ መሀል በነበረ break ላይ ጥግ ይዘው ሲያነቡ፣ አብሮኝ ከዚህ ከጋይስ ሚኒስትሪ የሄዱ ልጆች በጣም ነው ልባቸው የተነካው። የተቀዳደደች መጽሐፍ ቅዱስ ይዞ እሷን ራሱ እንደዚህ እያደረገ ያነባል፣ እንደዚህና እንደዚህ እያሉ በጣም እየነገሩን ነበር። ውስጥ ያለው spirit እንደው የእግዚአብሔርን ጸጋ፣ የእግዚአብሔርን ኃይል፣ የእግዚአብሔርን የምህረት ጉልበት ታላቅነቱን እንድገነዘብና ትልቅ ትምህርት ተምሬ የወጣሁበት ነው። በእውነት በዚህ አጋጣሚ አንተም አብረው ሲያገለግሉም በዛ አቅጣጫም ትኩረት ሰጥተው የሚንቀሳቀሱትንም ጌታ ኢየሱስ ይባርካችሁ ማለት እፈልጋለሁ።
የጋይዮስ ማዕድ መንፈሳዊ ማዕድ ይቋደሱ።
እግዚአብሔርን አመስግነን እዛው ተሰብስበን ተመለስን ማለት ነው። እግዚአብሔር በሰላም ጉዟችንን እንትን አለ። የሚገርም ስራ ነበረ እግዚአብሔር በእኛ ውስጥ የሰራው በአዳማ አገልግሎት ላይ ማለት ነው። እና ማለት የምፈልገው ምንድን ነው፣ የምር እድል እግዚአብሔር ነው እድልን የሚሰጠው። እና አሁን ሰው ሲመስል እስር ቤት ሄደው የሆነ ነገር ነው የሚመስለው። እስር ቤት ነው ያሉት፣ ታስረው ነው ያሉት ነው የሚለው። ስጋን ሊያስሩ ይችላሉ። ነገር ግን ከእግዚአብሔር ጋር ያለውን connection፣ ያ የመንፈስ ውህደት ማንም አላሰረውም፣ ማንም አልዘጋባቸውም ነበር። እና የምር መንፈሳዊነት በደንብ ገብቶኝ ነበር። ለካ በእንደዚህ አይነት ሁኔታም እግዚአብሔር ይመለካል፣ የምር ተስፋ የሚደረግበት አምላክ እንደሆነ ተምሬ ነበረ ማለት ነው። ስለዚህ ይህንን ይመስላል experience ኤ። እናንተም ደግሞ ከጋይዮስ Charity Team ጋር መስራት የምትፈልጉ አሁን ባለው ሁኔታ ላይ የተለያዩ መድረስ የማንችላቸውን ሰዎችን አብራችሁን መድረስ የምትፈልጉ ካለ ጎረቤቶቻችሁ፣ ቤተሰብ አካባቢ ያለ ነገር ግን እነዚህ አሁን መሰረታዊ ልክ እንደ አስቤዛ ምናምን የመሰሉ ነገሮችን ማሟላት ለማይችሉ ሰዎች አብረን እንተባበር፣ አብረን እንድረስላቸው እንላለን። አብራችሁን መስራት የምትፈልጉ ከሆነ በዚህ አድራሻችን አግኙን። እናመሰግናለን።
በጣም የሚገርም ጊዜ አሳልፈን ተመለስንና እኔ ጠዋት ላይ እንዳረፈድኩ ነው የገባኝ፣ እነ ፍፄ ላይ እንዳረፈድኩ። ግን ለአገልግሎት ማርፈድ ማለት በጣም ከባድ ነገር ነው። ጌታን እያስጠበቅኩት እንደነበረ ገባኝ። እዛ የሚጠብቁን ጓጉተው ስለ ጌታ በቃ መስማት ጓጉተው ጌታን ለማምለክ ጓጉተው የሚጠብቁ ህዝቦችን እንዳረፈድኩባቸው ገባኝ እና በቃ በጣም ተሰማኝ። Even ማለት ነው ስንመለስ መኪና ውስጥ እኔ ምንም ማውራት አልቻልኩም። በጣም በቃ ጌታን እያለቀስኩኝ ምንም በቃ ስለነሱ ማሰብ ብቻ ሆነ ስራዬ እና በጣም ሙሉ ጊዜውን ሰው እንዳያየኝ ብዬ ፊቴን አዙሬ ሁላ በቃ አውሪ ስባል እሺ እያልኩኝ ግን በቃ እያለቀስኩ ነበር የተመለስኩትኝ። በጣም ነው ልቤን የነካኝ እዛ የነበረው ፍቅር። ፍቅርን አስተምረውኛል። እንደገና ደግሞ እርስ በርስ መከባበርን አስተምረውኛል። ለጌታ ያላቸውን ፍቅር አሳይተውኛል። ጌታን ለማምለክ ሁኔታዎች እንደማይገድብ አሳይተውኛል። እና በጣም ብዙ ነገር ነው ከነሱ የተማርኩት። እና ደግሞ እኛ ውጭ ያለነው ሰዎች ለራሳችን ብቻ ባናስብ ደስ ይለኛል። ማለት እነሱ የሚጠይቃቸው ሰው ይፈልጋሉ፣ ያስፈልጋቸዋል። ማለት ምንም ይዘን እንኳን ባንሄድ ማለት ነው እኛ መገኘታችን ብቻ ለነሱ የሆነ ትልቅ ደስ የሚል ነገር አላቸው። የሆነ በቃ ይደሰታሉ ምናምን፣ ሰው በማግኘታቸው ፍቅር ይሰማቸዋል ምናምን ነገር። እኛ ከምንሰጣቸው ፍቅር ይልቅ እነሱ የሚሰጡን ነገር ይማርከናል። እና እኛ ይዘን የሄድነው በጣም ጥቂት ነገር ነው። በጣም በቃ ትንሽ የሚባሉ ሳሙናዎች ምናምን ነበር ይዘን የሄድነው። ነገር ግን ለእነሱ በጣም ትልቅ ነገር ነው። እኛ ትንሽ የምንለው ነገር ለእነሱ በጣም ትልቅ ነገር ነው። እና እዚህ ውጭ ያለነው በየቤተ ክርስቲያናቱ የተለያየን ሰዎች ማለት ማገዝ የምንችል፣ መጠየቅ የምንችል፣ ማለት እስኪ ሄደን እንጎብኛቸው ብናስባቸው፣ ምክንያቱም እነሱም ወንድሞቻችን ናቸው እና እየሄድን ብናያቸው ብናስባቸው ከጎናቸው ብንቆም ደስ ይለኛል። እና እንደዚህ አይነት አገልግሎት ውጪ ከምናገለግለው አገልግሎት በተጨማሪ እንደዚህ አይነት አገልግሎት በጣም ደስ የሚል አገልግሎት ነው። ጌታ በረዳችሁ መጠን ብታገለግሉ በጣም ደስ ይለኛል። ትባረኩበታላችሁ። እናንተ ከነሱ ይልቅ ትጠቀሙበታላችሁ። ማንነታችሁን ዞር ብላችሁ እንድታዩ ያደርጋችኋል እና እንድትሄዱ ጋብዛችኋለሁ። አመሰግናለሁ።
የጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።
እንደው በመጨረሻ የመጨረሻ ጥያቄ ነው የማቀርብልህ። ማስተላለፍ የምትፈልገው ነገር ካለ አሁን ካነሳነው ርዕሰ ጉዳይ አንጻር እንድታስተላልፍ እድል ልስጥህ።
እሺ፣ አመሰግናለሁ ፓስተር። ያው ጊዜው የወንጌል ነው። ኢየሱስ ሊመጣ በደጅ ነው። ኢየሱስ ደግሞ ይመጣል። ስለዚህ ቶሎ ቶሎ ስራችንን ብንሰራ ብዬ አስባለሁና የ church መሪዎች፣ ይህንን ፕሮግራም የምታዩ ወጣቶች ለወንጌል እንድትነሱ፣ ጊዜው የወንጌል ነው። ኢየሱስ በደጅ ነው ያለው። ስለዚህ መምጣቱን እንድናፈጥን፣ እሱ ብቻ ይመጣል ሳይሆን እኛ መምጣቱን ማፍጠን እንችላለን። ስለዚህ ወንጌል እንዲሰራ አብራችሁን ከዚህ ministry ጋር join ብታደርጉ በጣም ደስ ይለናል። ምንም አይነት ገደብ የለንም። የአስተምሮት ችግር ከሌለ በስተቀር ማንኛውም ሰው በየትኛውም ማረሚያ ቤት መጥቶ የማገልገልን እድል እንሰጣለን። ስለዚህ ልባችሁን እንድታዘጋጁ፣ ለዚህ ministry እንድትጸልዩ፣ even እንደው ማድረግ እንኳን ባትችሉ ያነበባችሁትን መጽሐፍ ቅዱስ ብትሰጡን ያንን መጽሐፍ ቅዱስ የሚጠቀም ሰው አለ። መንፈሳዊ መጽሐፍቶች ቤታችሁ ቁጭ ያደረጋችሁ ሰዎች ካላችሁ እሱን ብትሰጡን፣ እሱን ሄደን አሁን library ም እዛ ከፍተንላችኋል እና more ብዙ ስራ እየተሰራ ስለሆነ አብራችሁን እንድትቆሙ፣ የተለበሰ ልብሶችን፣ ጫማዎችን እንድታመጡልን፣ ሳሙናዎችን እንድታመጡልን በዚህ ፕሮግራም ስም፣ በጋይዮስ ministry ስም፣ እንደውም ደግሞ በእኔም ministry ስም ጥሪዬን አቀርባለሁ። ጌታ ኢየሱስ በቅርብ ይመጣል።
አመሰግናለሁ ጆሲ። እኔም ይህንን ፕሮግራም በአንድም በሌላ ለምትመለከቱ በእውነት በቦታውም ሄጄ በጣም ልቤ ተነክቶ እግዚአብሔርን አክብሬ ደግሞ አንዳንድ ነገሮች ለምሳሌ እኛ ሳሙና ተጠቅመን የምንወረውረው ግማሽ ላይ የምንተወው እንዴት አስፈላጊ እንደሆነ፣ አንድ ሳሙና ለሁለት ተከፍሎ እንዴት በአግባቡ እንደሚጠቀሙ ስናይ በጣም ብዙ ነገር ያስተምራል። ስለዚህ በዚህ አጋጣሚ የምትመለከቱ አንድም ጆሲም እኔም የማገለግልበት ቤተክርስቲያን የተቀባይ እግዚአብሔር ቃል አገልግሎት ቤተክርስቲያን ነው ያለው። ስለዚህ በጋይዮስ ministry አድራሻ በኩል contact ልታደርጉት ትችላላችሁ። የእሱንም አድራሻ በዚህ ውስጥ እናስቀምጣለን። እሱ ብቻውንም ሳይሆን አብረውትም የሚያገለግሉ አሉ። አግባብ ባለው መንገድ መገናኘት የምትችሉበትን ሁኔታ መፍጠር ይቻላል። ከዛም ባለፈ ደግሞ ለምን አትጀምሩትም እናንተስ በቅርብ በቤተ ክርስቲያን አካባቢያችሁ ላይ? የግድ አሁን የተነሳው ለምሳሌ አዳማና ዝዋይ ማረሚያ ቤት ነው አሁን ጆሲ ያነሳው። ግን ድንገት በዚህ አጋጣሚ አንድ ቦታ ቢሆን አላውቅም፣ አንድ የከተማ ጥግ ላይ ያለ አሁን ይህን እየተመለከተ ያለው ሰው ልቡ እየተነሳሳ ያለ ሰው ካለ የግድ እኮ እዚህ ጆሲ ጋር ደውሎ አዲስ አበባ መጥቶ መሆን የለበትም። አጠገባችን ያለውን እያስተባበርን ብናደርግ ሁሉንም ተደራሽ ማድረግ እንችላለን ብዬ አስባለሁኝ። መልካም ጊዜ እንግዲህ ከአገልጋይ ዮሴፍ ጋር እንዳሳለፍን ተስፋ አደርጋለሁኝ። ልብን የሚቀሰቅስ ነገር ነው personally ለእኔም የቀረልኝ። አሁንም ስንነጋገር ደግሞም ህዳር ላይ ይመስለኛል መተን ባገለገልንበትም ጊዜ በጣም ደስተኛ ነኝ የነበርኩት። ስለነበረን ቆይታ እግዚአብሔር ያክብርልኝ ማለት ወዳለሁ። ተመልካቾቻችን የነበረን ቆይታ ይሄንን ይመስላል። ሁልጊዜ እንደምናደርገው የዝግጅት ክፍላችን የሚያቀርበውን የጉርሻ ግብዣ ከወዲሁ ጋብዛችሁና እኔ እዚህ እሰናበታለሁ። መልካም ሳምንት። ጌታ ኢየሱስ ይባርካችሁ።
የጋይዮስ ማዕድ መንፈሳዊ ማዕድ ይቋደሱ።